أحبتي في الله، اليوم نبدأ والتقدير اليومي. قال الله تعالى: كل يوم هو في شأن። እንግዲህ ስለ ትናንትና ስለ ቀዷ ቀድር፣ ቀደር ስለ መውሳኔ፣ አላህ ስለፈረደው ፍርድ ኸይሩም ሸሩም ፈርዶታል፣ እሱ የፈረደው ነው የሚሆነው ሁሉ ብለን ማመን የኢማን ስድስተኛ ማዕዘን እንደሆነ ተመልክተን ነበርና በቀዷ በቀደር ማመን አራት ደረጃዎች እንዳሉ ታይተናል። አንደኛው አላሁ ስብሓነሁ ወተዓላ ሁሉን ያውቀዋል። ከዛ ሁለተኛ ጽፎታል የሚል ተመልክተናል። ይሄ ጽፎታል የሚለው ነገር ደግሞ የአዘል የሆነውንም ተቅዲር ያስይዛል፣ ቃል ኪዳኑንም መጻፉን ያስይዛል። በዕድሜያችን እያንዳንዳችን በተረገዝን በ4 ወር የሚጻፈውን ያስይዛል። በየዓመቱ በሌለተል ቀድር የሚጻፈውን ያካትታል ብለን ነበረ። ዛሬ ደግሞ ወተቅዲሩ ልየውሚይ በየቀኑ ውሳኔ አለ። በዓመት የወጣውን መመሪያ ደግሞ በየቀኑ ዛሬ ይሄ ይሄ ይካሄዳል የሚለውን ለይቶ ያወጡታል ማለት ነው፣ ያወጣዋል። ቃለ ተዓላ ኩለ የውሚን ይላል። በየቀኑ ሁወ እሱ አላህ ፊ ሸእኒን በሁኔታ ላይ ነው ያለው። ሁልጊዜ አላህ ስብሓነ ወተዓላ የምንሰራውን ስራ ይወስናል፣ ይፈርዳል። ፈተቅዲሩ ልየውሚ የየቀኑ ውሳኔ ተፍሲሉ ሚነ ተቅዲር ልሐውልይ ከዛ ታመቱ ውሳኔ ውስጥ የሚለይ ነው ማለት ነው። ከዛ ውስጥ ዝርዝሩ ተለይቶ የሚወጣ ነው። ወልሐውልዩ የዓመቱ ተፍሲሉ ሚነ ተቅዲር ልዑምሪይ በዕድሜያችን ከሚወሰነው ደግሞ ተለይቶ ዝርዝሩ የሚወጣ ነው። እንደ ተኽሊቅ ኑጥፈቲ የፍቶት ጠብታ በሚፈጠር ሰዓት የሚሆነው የዕድሜውን ውሳኔ የሚዘረዝር ነው ማለት ነው። የዓመቱ ደግሞ ወልዑምርዩ በዕድሜያችን የሚወሰነው ተፍሲሉን ሚነ ተቅዲር ልዑምርይ ልአወሊ የውመል ሚሳቅ ያኔ ቃል ባስገባን ሰዓት በአጠቃላይ የሚወሰነው የተወሰነው ውሳኔ ዝርዝር ነው። ወሆ እሱ ደግሞ ተፍሲሉ ሚነ ተቅዲር ልአዘሊይ አለዚ ኸጠሁ ልቀለሙ ፊል ኢማሚ ልሙቢን የአዘልይ የተሆነ ውሳኔ ዝርዝር ነው። አለዚ የአዘልዩ ኸጠሁ ልቀለም ቀለሙ በለውሐል መህፉዝ ላይ ፊል ኢማም ልሙቢን ግልጽ በሆነው መሪ በለውሐል መህፉዝ ላይ የጻፈው ዝርዝር ነው። ወልኢማሙ ልሙቢን ያ ግልጽ የሆነው መሪው መጽሐፍ ደግሞ ሆ ሚን ዕልሚ ላሂ ተዓላ ከአላሁ ስብሓነ ወተዓላ እውቀት የመነጨ ነው። መጀመሪያ እውቀት ነው የጻፈው። ወከዛሊከ እንደዚህ ነው ሙንተሃል መቃዲሪ እንደዚሁ ነው የውሳኔዎች መጨረሻው ፊ አኺርየቲሃ በመጨረሻዋ ኢላ ዕልሚ ላሂ ተዓላ ወደ አላህ እውቀት በመሄድ መጨረሻው እንዲህ ነው። ፈንተሀት ልአዋኢሉ ኢላ አወልየቲሂ የመጀመሪያዋ ወደ መጀመሪያዋ አለቀች። ወንተሀት ልአዋኺሩ ኢላ አኺርየቲሂ የመጨረሻውም ወደ መጨረሻዋ በቃ ነው። እንግዲህ ካወሉ አወል ይሄዳል፣ የመጨረሻው ደግሞ ወደ መጨረሻ ይሄዳል። ማለት የቀኑ ውሳኔ ሂዶ ሂዶ መጨረሻው መጀመሪያው መጽሐፍ ላይ ይሄዳል። የመጨረሻው መጽሐፍ ወደ መጨረሻ ወደ አላህ እውቀት ይሄዳል ማለት ነው። ይሄ ነው ከሱ ያለው። ወአነ ኢላ ረቢከል ሙንተሃ እንዲያለው አላህ ወደ ጌታህ ነው የእውቀቱ መጨረሻ ብሏል። ወደ እሱ ነው መጨረሻ የሚመለሰው እና ይሄ እንግዲህ ምን በሚለው ውስጥ የሚካተት ነው። ተቀዷ ቀደር መራቲቦች አልኪታባ መጽሐፍ በሚለው ውስጥ የሚካተት ነው። ሁለተኛው እሱ ነው። አራት ደረጃዎች አሉት። ሁለትን አይተናል። ሶስተኛው አታሊሰቱ አልመሽአቱ ነው። የአላሁ ስብሓነ ወተዓላ መሽአ ነው። አራተኛው ሶስተኛው ማለት ያን ያወቀውን ያንን የጻፈውን በሱ መሽአ ነው እንጂ የሚሆነው ማንም አስገድዶት አይሰራም። አንድ ህግ ተወጣ በቃ ህግ አስገድዶታል ተብሎ በግዱ ይሰራል። አላህ እንደዛ አይደለም። በመሻአው ነው የሚሰራው ነው። ያን የተጻፈውን ነገር ሽቶት ነው የሚሰራው። ፈኑሚኑ ቢአን አላህ ተዓላ እናምናለን። አላሁ ተዓላ ቀድ ሻአ ኩለ ማ ፊ ሰማዋት ወልአርድ ሽቷል ብለን እናምናለን። ኩለ ማ ፊ ሰማዋት ወልአርድ በሰማያትም በምድር ውስጥ ያለው ሁሉ ሽቶት ነው የሚሆነው። ላ ያኩኑ ሸይኡን ኢላ ቢመሻአቲሂ አንድም ነገር አይገኝም።
لا يكون شيء አንድም ነገር አይገኝም إلا بمشيئته በአላህ መሻ እንጂ። ما شاء كان የሻው ሆኗል። وما لم يشأ لم يكن ያልሻው አይሆንም። ይሄ ነው በቃ። እሱ ያልሻው አይሆንም፣ ማንም አስገድዶት አያደርገው። እሱ የሻው ደግሞ ሆኗል፣ ማንም ሊያስቀረው አይችልም። ሁሉንም በእሱ መሻ ነው የሚያደርገው። قال الله تعالى إنما أمره የእሱ ትእዛዙ إذا أراد شيئا አንድ ነገር እንዲገኝ የፈለገ ጊዜ أن يقول له ለእሱ ሊለው ነው ትእዛዙ፣ كن ሁን ሊለው ነው። فيكون ወዲያውኑ ሁን ያለው ነገር ይሆናል በቃ። ስለዚህ አላህ መጀመሪያ ይሻል፣ የሻውን ነገር ደግሞ ሁን ብሎት ይሆናል። ማንም ተከሉፍ አያደርግም። ያንን ነገር እንዲገኝ ታዘዘበት በኋላ ሽቶት ታዘዘበት በኋላ فيكون ይሆናል፣ አይቀርም መሆኑ። وقال تعالى ولو شاء الله ما اقتتلوا አላህ ቢሻ ኑሮ እኮ ነቢያቶች ተተላኩ በኋላ መመሪያ መጥቶ ታስተማሩ በኋላ አይገዳደሉም ነበር አለ። አላህ ሽቶት ነው። ያለ አላህ መሻ የሚሆን ነገር የለም። وقال تعالى ولو شاء الله لجمعهم على الهدى አላህ ቢሻ ኑሮ እኮ በቀጥተኛው መንገድ ላይ ይሰበስባቸው ነበር ይላል። وقال تعالى ولو شاء ربك لجعل الناس أمة واحدة ጌታ ቢሻ ኑሮ ሰውን አንድ ህዝብ ያደረገው ነበር። وقال تعالى ተመሳሳይ ولو شئنا ብንፈልግ ኑሮ እኮ ይላል لآتينا كل نفس هداها ማንኛውም ነፍስ ቅናቸዋን እንሰጣት ነበር አለ። ولكن حق القول مني ግን ተኔ ዘንዳ የቅጣቱ ቃል ተረጋገጠ። لأملأن جهنم من الجنة والناس أجمعين የሚለው ማለት ነው። እና حتى እኒህ እምቢተኞች ሁሉ እምቢ ሲሉ ከአላህ መሻ ወጥተው አይደለም፣ የእሱ መሻ ተጨምሮበት ነው። ግን የእነሱ መሻ አለ ሲባል ተገድደው አይደለም። ጀበርያ አይደለንም እኛ። አላህ ይሻል፣ ተዛ ተቀጥለው ደግሞ ምርጫ ሰጥቶናልና እኛ እንሻለን። አይ ወስኖብኝ ነው ለማለት ማስረጃ አይሆንም። ለምን መወሰኑን የምናውቀው መሻውን የምናውቀው መሻቱን የምናውቀው ተሰራ ነው በኋላ ነው። ስለዚህ በቀዷ ቀደርም ደግሞ ማሞሃኘትም አይቻልም ማለት ነው። ያለ አላህ መሻአ ሁሉ ነገር አይሆንም ስንል ተገድደን ነው ማለት አይደለም፣ እንደ ጀበርያዎች አመለካከት። وقال تعالى وما كان الله ليعجزه من شيء አላህ አንድም ነገር የሚያስነው የለም። في السماوات በሰማያትም ውስጥ ولا في الأرض በምድርም ውስጥ የሚያስነው ነገር የለም። ሁሉም ነገር ያለው ነገር ይሆናል። እሱ ታለው የሚወጣ አንድም ነገር የለምና ሶስተኛው መሻአ ነው። አላህ አውቆታል የሚሆነውን ነገር ሁሉ። ያን ደግሞ ቅድም ባልነው ደረጃዎች ጽፎታል። ያንን ደግሞ የሚያደርገው በመሻአው ነው። እሱ ያልሻው ነገር አይሆንም። አራቢዓቱ አራተኛው መርተበቱል ኸልቅ አውቆት ጽፎት የሻውን ደግሞ ያስገኘዋል የሚለው ደረጃ ነው። አራተኛው ማለት ነው የመፍጠር ደረጃው ነው። እና አሁን እንደምታዩት በዓለም ላይ አንድ ነገር እቅድ ይወጣል፣ እቅዱ ጽሁፍ ላይ ይውላል። ያን አስፈጻሚው አካል ተግባሪው አካል ሌላ ይሆናል አይደለ? እንደዛ አይደለም። አላህ ዘንድ አውቆታል፣ ጽፎታል፣ ይሸዋል። ከዛ በኋላ እሱ እንጂ ሌላ የሚያስገኝ የለም። ያን ነገር የሚያደርገው እሱ ነው። አላህ አጋዥ የለውም። ወማ ለሁ ሚንሁም ሚን ظሂር ይላል። ለሱ ተነሱ ከፍጡሮች የሚያግዘው ነገር የለም። ብቻውን ነው ዓለምን የሚመራው፣ ብቻውን ነው ዓለም የሚያስተናብረው። እንደሚባለው የሆነ ቁጡብ አለ፣ የሆኑ አውታዶች አሉ፣ በእነሱ ላይ ተሰሩፍ ተሰጥቷቸዋል እንደሚባለው አይደለም። ከሚባለው ውስጥ በእኛ ውስጥ የገባ አመለካከት ነውና ነው ዝም ብዬ ጠቆም አድርጌ አልፈዋለሁኝ። እሱ ነው የሚፈጥረው። በቃ ያው አውቆታል፣ ወስኖታል፣ ጽፎታል፣ ሽቶታል፣ መጨረሻ ያደርገዋል። ያንን የሻውን ነገር ይችላልም ማለት ነው። ከዚህ የምናገኘው አንድ ሰው አንድ እቅድ ያወጣል፣ ምናልባት ቢሆንልኝ ብሎ አቅዶት የሚቀረው ብዙ ነው። አላህ ግን አውቆታል፣ ጽፎታል፣ ሽቶታል። ያቺ የሻት ደግሞ إذا أراد شيئا إنما أمره إذا أراد شيئا أن يقول له كن فيكون ነው። በዚህ መልኩ ልናምን ይገባል። ቀዷ ቀድርን ስንመለከት ስናምንበት ማለት ነው። ምን ይላል እሱ? فهو تعالى خالق كل عامل وعمله الله جل وعلا ሰሪንም ስራውንም የፈጠረው እሱ ነው። ሰሪን እኛ የተግባሩ ባለቤቶች ነን። አላ አንድ ነገር ላይ እኛን የፈጠረን እሱ ነው። የምንሰራውን ስራ የፈጠረው እሱ ነው። وكل متحرك خالق كل وكل متحرك وحركته የተንቀሳቃሽንም ተንቀሳቃሽንም ሁሉ እንቅስቃሴውንም እሱ ነው የፈጠረው። ወኩል ሳኪንን ወስኩኒሂ የሚረጋውንም መርጋቱንም ራሱን አለመንቀሳቀሱን ማለት ነው። የሐረካ ተቃራኒ ነው። የማይንቀሳቀሰውንም አለመንቀሳቀሱንም እሱ ነው የፈጠረው። ሁሉም የሱ ፍጡር ነው። በዚህም ዙሪያ አላህ ቃለ ተዓላ እንዲህ ይላል ሱረቱ ሷፋት 96ኛው አያት ላይ ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተንም ፈጥሯችኋል እምትሰሩትንም ፈጥሮታል። ነቢ ኢብራሂም ዓለይሂ ሰላም ለጣዖት አምላኪያዎች የነገራቸው ነው። ያ የሚሰሩት ጣዖትም ፍጡር መሆኑን ሊገልጹላቸው ሲሉ ወላሁ ኸለቀኩም አላቸው ወማ ተዕመሉን፣ ስለዚህ የምታመልኩ ፍጡር ነው እያላቸው ነው። እና ከዚህ አያት አላሁ ጀለ ዋላ ምን እያስተማረን ነው? እኛ የምንሰራው እኛ ሁላችንም የሱ ፍጡር እንደሆን ሁሉ ስራችንም ራሱ እሱ ነው የፈጠረው ማለት ነው። የእኛ ከስብ ይባላል፣ የእሱ ኸልቅ ይባላል። ባይሆን እኛም ከስብ አለን ባይሆን ቅድም እንዳልነው ተገድደን አይደለም የምንሰራው እንደ ጀበርያዎች፣ ወይም ደግሞ ያለሱ መሻአ እሱ ሳይገባበት የምንሰራው ስራ እኛ የምናስገኝ አይደለንም እንደ ቀደርያዎች። እዚህ ላይ ሁለት የጠፉ ቡድኖች ተፈጥረዋል በእስላም ውስጥ ማለት ነው።